አረ ጉድ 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 ጉድ! አረ መገን፣ አረ መገን፣ አረ መገን ማለት ነው። ምንም ነገር አላደረግንም አላሉም። OMG ዛሬ ነው የምር ማለት ነው። ምንም ነገር አላደረግንም። ሽማግሌ ከተላከ በኋላ ግን አድርገናል። አረ እባክህ ተው እንጂ እኛ ጭጭ አረግነን አረከን እንደ ህፃናቶች እንደ ምንድነው ሹ ባቡሹ ማሙሹ ወቼው ጉድ! እናንተኛን ህፃን ህፃን ነን እንደኛ ማለት ነው። ወይኔ አብርሽና ሩታ፣ ኧረ እንደው ተው እናንተ ልጆች ተው፣ እንደው የህንድ ህንዶች አታርጉብን ማለት ነው። አረ የህንድ ፊልም አታርጉብን። ወይኔ ጉዴ አጀብ! እውነት የማራኪ ወግን ፕሮግራም እኔ በጣም ነው የምወደው ማለት ነው። ምክንያቱም ብዙ የፍቅር ታሪክ የሰማንበት፣ በየቤታቸው አኗኗራቸውን ደግሞ ያየንበት፣ ከዛም ደግሞ ብዙ የተማርንበት ነገሮች አሉ ማለት ነው። አንዳንድ በጣም ግልጽ የሚያወሩ አሉ፣ በዛውም ልክ ደግሞ አንዳንድ አካብደው የሚያወሩ አሉ። ለማንኛውም ሩታና አብርሽ ምንም አልተቃመስንም ብለዋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን። እንኳን በሰላም መጣችሁ ወደ ማሂ ቻናል ማለት ነው ውዶችዬ። እና ዛሬ እንግዲህ እንፈተፍታለን። ዛሬ ብዙ ፍትፈታለን በነገራችን ላይ ማለት ነው። አብርሽና ሩታ አለ፣ ውብዬና ናሂ አሉ፣ እንዲሁም ደግሞ ሀይሚና ብሩኬ አሉ ማለት ነው። እና መጀመሪያ አሁን ከነ ሩታዬ ልጀምርላችሁ ማለት ነው። እንግዲህ ሩታዬ ያው በትናንት ትናንት ማታ ነው በነገራችን ላይ የሰማሁት ያየሁትም። እንግዲህ በሚገርም ሁኔታ ቤታቸው ማራኪ ወግ እንግዲህ መጥቶ ግዛ ሆኖ ግዛቸው የሚባለው ልጅ መጥቶ በሚገርም ሁኔታ ቃለ መጠይቅ አድርጎላቸዋል። እሷም እሱም ፈታ በማለት መልሰዋል ማለት ነው። እንግዲህ ከመለሱት መካከል ከተጠየቁት መካከል ትንሽ ትንሿን ቀንጨብ ቀንጨብ እያደረግን እንፈተፍታለን ማለት ነው። እድሜና ጤና ይስጠን እና እንግዲህ እኛ አልተቃመስንም፣ ግን ከጋብቻ በኋላ ነው የተቃመስነው አሉ። እኔ ግራ የገባኝ ነገር ሴት ልጅ ለአቅመ አዳም እና ለአቅመ ሔዋን ከደረሱ በኋላ ተለያይተው ይተኙ ይላል ሕጉ፣ የሀገራችን ባህል ማለት ነው። እናንተ ያቺ የሆነች ቤት አንድ class ቤት ያኔ በቁንጣ እሷ በቁንጣና በ body አንተም በቁንጣና በ body ሆናችሁ ተው እባክህ። ያንን ወለላ እግሯን ያየህ ጊዜ፣ ያንን ቆንጅና ቁመኗ ያየህ ጊዜ እውነት አስቻለህ? ተው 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 ማለት ነው። ተው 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 አብርሽዬ፣ እችን ለኛ ሲጀመር እናንተ መጀመሪያም አንድ ቤት መኖር የለባችሁም ነበር። አልተቃመሰንም የሚለውን ተውት፣ ተቃምሳችኋል ማለት ነው። እንዲህ ኧረ ተው አትዋሹ፣ ኧረ የምር አትዋሹ ማለት ነው። ወይኔ ጉዴ! እና እንግዲህ ትውውቃችሁ እንዴት ነበር ሲባል ወደ ዋናው part መጣሁን። አይገርምም? እና ትውውቃችሁ እንዴት ነበረ ያው ሲባሉ ትውውቃችን እንግዲህ እኛም እንደምናውቀው እነሱም እንደሚያውቁት ያው ሩታ አፍቃሪ ሆና ነው የመጣችው ማለት ነው። ከዛ በፊት ግን ያው ሩታና የአብርሽ እህት game ሰርተዋል። አሪፍ አሪፍ ውሸት ነገሬቱን በሙሉ ጠምጥመዋል ማለት ነው። ያው አብርሽ እንደተናገረው ከሆነ ግን ለመልካም ነገር ከሆነ ቢዋሽም ችግር የለውም፣ እሷን የመሰለች ሚስት ስለሰጠኝ ፈጣሪን አመሰግናለሁ፣ ጣፋጭ ነች በማለት መልሷል ማለት ነው። እና ያው እንደተለመደው እነሱም ያው አብርሽ እንትና እኔ በዚህ በኩል ሩታ ማለት ነው አደንቃታለሁ። ምክንያቱም በሉ ቀላል አይደለም እንግዲህ በሀገራችን ባህሉ ምኑም ኢትዮጵያዊ ነን፣ ወንድ ሊያፈቅርሃለሁ ብሎ ስሜቱን መግለጽ ያውም በአደባባይ ያውም በ audience ፊት በጣም ከባድ ነው። ያን ሁሉ በመቋቋሟ በዚህ ጀግና ናት ሴት ናት እላለሁ ማለት ነው። እና ያው ወዲያው አልተቀበላትም ነበር፣ እኛም አይተናል። እዚህም ደግሞ መልሷል። ወዲያው አልተቀበልኳትም ነበር፣ ሌላ ግንኙነት relation ስለነበረ በዛ ነገር ልቡም ተሰብሮ ስለነበረ ያው እናውቃለን ብዙ ነገር ሆኗል። እና እህቴም ጓደኛ እንዲኖረኝ ትፈልግ ስለነበረ ያው በዛ መካከል ሩታና እሷ ብዙ ነገር ወጥነዋል አለ። ወጥናቸውም ተሳክቶላቸዋል በነገራችን ላይ ማለት ነው። እና በጣም ደስ የሚል ውጠና ነበረ። ያው ከዛ በስተመጨረሻ ያው ለወዲያው አልተቀበልኳትም ነበረ ብሏል ማለት ነው። እውነት ነው፣ አልተቀበላትም ነበረ።
ግን ከጊዜ ብዛት እንደውም ታስታውሱ ከሆነ ልሄድ ነው ብላ ሻንጣዋን ይዛ ተሰናብታን ስትሄድ ሙቤና ኤፍሬም ሀይሚ ሆነው እች ልጅ ካመለጠችማ መልሳ አትመለስም፣ ስለዚህ መሄድ አለብህ ብለው እየሮጡ ሄደው ነው ታስታውሳላችሁ ያመጧቸው ማለት ነው። ያመጧት እሷ እንደውም አበባ ምናምን ገዝተው እነ ሙቢ ምናምን አይ ጊዜ እንደ ትዝታ ሆኖ ቀረ ማለት ነው። እና ያው እስካሁን ድረስ በፍቅር አሉ፣ ወደፊትም ይኖራሉ ማለት ነው። ሌላው ነገር ደግሞ እንግዲህ famous ናቸው ሲባሉ famous ነን ብለን አናስብም፣ international ስንሆን ነው famous ነታችን እያሉ ነበር ማለት ነው። እንግዲህ ሰው ላለበት ማመስገን አለበት ቅድሚያ ማለት ነው። ምክንያቱም በህዝብ ዘንድ ወደ 200,000 ህዝብ እንግዲህ ይከታተላቸዋል ከዚያም በላይ። ስለዚህ ለዛ ነገር ፈጣሪ ማመስገን አለባችሁ ቅድሚያ ማለት ነው። International ኡ እሱም የፈጣሪ ፍቃድ ስለሆነ አሁን እግዚአብሔር ይመስገነን። ወደፊት ደግሞ international ሁነን እንመኛለን ብትሉ ደስ ይላል፣ እናሳካዋለን ብትሉ ደስ ይላል። ግን ምኞታችሁን አልጠላሁም፣ እኔም ደስ ብሎኛል። ግን የፈጣሪ ምስጋና ስላላቀረባችሁ በዚህ ትንሽ ቅር ብሎኛል ማለት ነው። ሌላው ደግሞ እንግዲህ በእናንተ YouTuber ኦች ብዙ ይሰራሉ ብሎ ሲጠይቃቸው፣ አዎ እኔ የሚገርመኝ ትናንሾቹ ሳይሆኑ ከ50 ሺህ 70 ሺህ እንዲሁም 100,000 ያሉት በእኛ ሲሰሩ ነው በጣም የሚገርመው። በእርግጥ እኔ ደስ ይለኛል በእኔ ሰርተው ሲለወጡ አለ፣ በእኛ ሰርተው ሲለወጡ። ነገር ግን እኔ ሪፖርት ማድረግም እችላለሁ፣ ያው እንግዲህ የሆነ ነገር ማድረግም እችላለሁ እንዴ ማዘጋትም እችላለሁ እንዴ ማለት ነው ያለው። እንግዲህ ተው አንተ ቅን ልጅ ነህ አታርግ፣ ሁሉም ይስራ። እንግዲህ ወደውም ሊሆን ይችላል። ዞሮ ዞሮ አንድ ሰው አንዳንዱም ወዶ የሚሰራለ፣ አንዳንዱም ደግሞ እንደዚህው የሚሰራለ። ስለዚህ ተዋቸው ይስሩ ማለት ነው። እንስራ፣ አይ እኔም አለሁበት እኮ እንስራ ማለት ነው። ምክንያቱም እንግዲህ ያው ሚዲያ ላይ እስከቀረባችሁ ድረስ መፈትፈታችሁ ማይቀር ማለት ነው። ያውም እኛማ እኮ አልገደልናችሁም። ስንቱ አለ እንዲ ስንቱ አርቲስት አይደል እንዴ ያልሞተውን ሞተ እያሉ እያቀናበሩ የሚለቁት። ስለዚህ በዛም ተመስገን ማለት ይገባል ማለት ነው። የእውነቴን ነው የምላችሁ፣ ጥሩ አይደለም። ስለዚህ ተመስገን በሉ። ሌላ የተዋሸችው እኔ በእርግጥ እሱም አልጠይቃችሁም፣ ግን ምን አለ አንቺ እዚህው እውነቱን ፍርጥ ብታደርጊው። እኔ ያው አፍቃሪ ሁኜ የመጣሁት ከዛው ከቡታጅራ ነው እንጂ ከአዲስ አበባ አይደለም ብትይ ኖሮ እችም ትንትንትል ነበረ፣ እዚህ ይወጣልሽ ነበር በነገራችን ላይ ማለት ነው። ግን ምንም ማድረግ አይቻልም፣ አላወራሻትም። እንግዲህ ለፍ እና ሌላ አሁን ከዚህ ውስጥ የተማርኩት ነገር ቢኖር እኔ ትዕግስትን ነው። ሩታ አነጋገሯ፣ ትዕግስቷ ሜላትም ጋር ታውቃላችሁ ያ ሁሉ ነገር ተፈጥሮ ከቤተሰብም ጋር በዚህ ውስጥ ትዕግስቷን አይቻለሁ። በራስ መተማመኗን confidence ሷን አይቻለሁ። ምክንያቱም በራሷ ስለምትተማመን ነው የ commentator ኡን ስድብ፣ የእህቷን ስድብ፣ የዛ ሁሉ ግጭት የቻለችው እውነት ለመናገር በራሷ ስለምትተማመን በቃ በራሷ እችላለሁ ስላለች ያን ሁሉ ፈተና አለፈችው። ይሄ ጥንካሬዋን ያሳያል ማለት ነው። እንግዲህ ውሸትን ባንደግፈውም እንግዲህ ይች ልጅ ዋሸችም ምንም ማለች ምንም ማለች ዝሮ ዝሮ ኑሮዋን የምናየው ነው። ከፍ ነው እንጂ ዝቅ አላለችም ማለት ነው። ደግሞ ፈራጁ እግዚአብሔር ስለሆነ እሱን ለእግዚአብሔር ነው ፍርዱን የምንሰጠው። ነገር ግን እኛ ከሩታ የምንማረው በራሷ መተማመንን፣ በ comment ደግሞ የሚሰብሩ comment ኦችን ደግሞ በማለፍ ምንም ይሄ comment አያልፍ ይሄ comment አይሰብረኝም ብላ ያንን comment በማለፍ ነው እና ይሄ በጣም ደስ ይላል ማለት ነው። አብርሽም ቢሆን እንግዲህ ያሳለፈውን ህይወት ይቀጥላል በማለት ያንን ህይወት ረስቶ ከእሷ ጋር መሆኑ በጣም ደስ ይላል ማለት ነው። እና እኔ አሁን ባንም ቢመጣ ሩታዬን አልለውጣትም አለ ማለት ነው። ይሄ ራሱ ጀግንነት ነው፣ የምር ደስ ይላል ማለት ነው። እና እውነት ነው። ሺ ሴት እያዩ ወይም 10 ሴት እያዩ ለአስሯም ልባቸው ከሚቆም አይናቸው ከሚንቀዋለል ይልቅንስ አንዷን ሴት በሺ መንገድ ማየት አሪፍ ነው ብዬ አስባለሁ ማለት ነው። የእውነቴን ነው የምላችሁና ብዙ ወንዶች አሉ ከአብርሽ ተማሩ ማለት ነው እውነት ለመናገር። ስለዚህ የሆነን ሰው ስናፈቅር እስከ ጥግ ድረስ ብንሄድ አሪፍ ነው ባይነኝ እኔ ማለት ነው። የሆነን ሰው በሺ መንገድ ማፍቀር ይሻላል እንጂ ሺን ሰው ሺ ጊዜ ከማፍቀር አንዷን ፍቅረኛችሁን ወይም አንዱን ፍቅረኛችሁን በሺ መንገድ ማፍቀር ይቻላል ይሻላል ማለት ነው። ሌላው እንግዲህ ሙያ አላት ተብሏል። Wow ደስ ይላል። ጋዜጠኛውም ከእናትሽ የተማርሽው ነው ምናምን፣ ያው ከእናቴ የተማርኩት ነው ብላለች። ሁሉም አግብተው ስለወጡ የመጨረሻ ላይ ስለነበርኩ እናቴን አግዝ ነበረ እና ሙያ ከእናቴ ነው ብላለች። ደስ ይላል። ሴት ልጅ ሙያ ሲኖራት አሪፍ ነው።
እውነት ለመናገር በጣም ደስ ይላል ማለት ነው። እንግዲህ አንተም ስላቀረብክልን እናመሰግናለን። ደስ ይላል ማለት ነው። ቀጥሉበት። እንግዲህ ሌላው ደግሞ ውብዬና እንግዲህ ናሂ ናቸው። እኔ prank ስለሆነ ነው እንጂ 100% prank ባይሆን ውብዬ እንደዛ ተናዳ እንደዛ ሾይጧን ውስጥ ገብታ ሲጀመር ሩታና አብርሽ ካሜራ ይዛችሁ ለምን አስፓልት ዳር ወጣችሁ ነው ይሄ ችግሩ ማለት ነው። እናንተ እሷ እንድታናደደች የእውነት ካወቃችሁ ሩታ መቅረት ነበረባት ማለት ነው። ስለዚህ እንዲህ አይነት ነገር ይቅርባችሁ። አሁን እኛ ከእናንተ ምን እንማራለን? በዛ ላይ በቤተ ክርስቲያን ተጋብታችሁ እናንተ ለእኛ ተምሳሌት ልትሆኑን ሲገባ እንዲህ አይነት አዋራጅ እና የዘቀጠ ለ subscribe ለዶላር እንደዛ አደረጋችሁ። ይሄ የእውነት መጥፎ ነው፣ ጥሩ አይደለም። አልተማርንም አሁን ካሁኑ ማለት ነው። እናንተ subscribe እና ዶላርን ብትሞሉም ለህብረተሰቡ ለ audience ኡ ግን ምንም ነገር የተማርንበት ነገር የለም ማለት ነው ውዶችዬ። ከስድብ ውጭ እኛስ በራሳችን ከመፍረድ ውጭ አትፍረድ ይፈረድ ይባል ይባላል ቃሉ ነው የሚለው፣ ግን እኛ አልፈጸምነውም ማለት ነው፣ እየፈረድንባችሁ ነው። ስለዚህ ትምህርት አልወሰድንም። እንዲህ አይነት ነገር ለወደፊቱ እኛም ቢሆን እኛ ራሳችን ነገ ጧት ህይወት ሲያጋጥመን የእውነት አንዳንድ ነገሮችን በቃ በውስጥ ማድረግ አለብን። ሲጀመር እኮ ባልና ሚስት ሲጣላ በጣም over ካልሆነ በስተቀር ሚስትም በቃ እዛው በቤቷ ባልም እዛው በቤቱ ተነጋግሮ ልጆች እንኳ ፊት መሆን የለበትም ማለት ነው። እና ላይ የራሳቸው ተነጋግረው እዛው መፍታት አለባቸው እንጂ ልጆቹ ላይ ተጽዕኖ ይፈጥራል። ነገ ጧት ሲያድጉ እነሱም ወይ ትዳር ወይ ፍቅረኛ ሲይዙ game ይጫወታሉ ማለት ነው። ምክንያቱም ወይ ከእናቱ ያየውን ወይ ከአባቱ ያየውን ነው። ስለዚህ ሕፃን ልጅ ደግሞ ያየውን ነው ትልቅም ሆኖ የሚተገብረው ማለት ነው። ኮትኩተን ታላሳደግናቸው ህጻናቶችን መጨረሻ ላይ እንዴት ነው ሀገር መሪ የሚሆኑት? እንዴት ነው የኢትዮጵያን ሕዝብ ሊመሩ የሚችሉት? የምሬን ነው። ነገ ጧት ዶክተር፣ ኢንጂነር በቃ ብዙ ነገር ይሆናሉ፣ መምህር ይሆናሉ። ያኔ እንዴት ነው ካሁኑ ካልለመዱ ካልሆኑ ስብዕና ከሌላቸው በእንደዚህ አይነት አስተዳደግ ሚዲያ ላይ አውጥተሽ ልጁን እያስለቀስሽ ይሄ በእኔ አስተሳሰብ ምንም የማይመስጥ ነው ማለት ነው የእውነት ለመናገር። ስለዚህ ይበቃችኋል፣ እባካችሁ የእውነቴን ነው የምላችሁ። ስሩ፣ ባላችሁ ነገር ፈጣሪያችሁን አመስግኑ። እኛ እናይላችኋለን። መልካም መልካም ነገሮችን ስሩ። Prank ም ቢሆን አስተማሪ። አንቺ ምን ሆነሽ ነው? እነ ሄሉ እነ ዳጊ የምሬ ነው የምልሽ፣ ቅልል ያለች መምህር ፈትላ አለች። ከእነሱ ጋር መስራት አለብሽ እንጂ ያልተጣላችሁትን ተጣላን እያላችሁ በየሚዲያው አሁን ነገ ጧት ታረቅም ብላችሁ ለምትመጡት እንዲህ አይነት ትምህርት ባታስቀምጭ፣ ይሄ ታሪክ ነው አይጠፋም። ታውቃላችሁ፣ ዩቲዩብ ላይ social media የያዘው ነገር ታሪክን ባታበላሹ ደስ ይላል ማለት ነው። ይሄ የኔ አስተሳሰብ ነው። ሌላው እንግዲህ ሀይሚዬ ደግሞ ከቆንጆ ወንድ ልጅ ጋር እና ከብሩኬ ጋር መታለች። ያ ኡስማን ነው ማን ነው የሚባለው ስሙ በደንብ አያዘኝም። ብቻ እንግዲህ ዛሬ ይመጣሉ። እሱም ቢሆን ባለፈው እንግዲህ ሀይሚ አፈቅርሃለሁ ብላው ስለነበረ ማለት ነው። ግን እሱ በጥፊ ነው ማጋጭሽ ብሎ መልሶላታል። ምክንያቱም እሷ የብሩኬ ፍቅረኛ ስለነበረች እንትን አላለም ማለት ነው። ምንም ነገር አልተሰማኝም፣ ምንም ነገር የለኝም፣ አንቺ ጓደኛ እህቴ ነሽ ብላለች ብሏል እሱ። እሷ ደግሞ በጣም አፋጣው ነበር ማለት ነው የልልጌም። እሱ ግን ጓደኛ ህይወቴ ነው ብሎ የጓደኛውን ቃል ጠብቋል። እንደውም ምን በላሽ ምን ጠጣሽ እያለ ሁላ ነበረ ማለት ነው። የት ነሽ እያለ እንዲህ አይነት ጓደኛ ያጋጥመን። የእውነቴን ነው የምላችሁ። አንዳንዱ የአሁኑ ዘመን ጓደኛ ወረተኛ ነው። ግን ከወረተኛ ጓደኛ እግዚአብሔር ይጠብቀን፣ እኛንም ልክ እንደ ቡታጀራ ልጆች ያድርገን። ምክንያቱም የቡታጅራ ልጆች ይተጋገዛሉ እውነት ለመናገር ማለት ነው። እንደውም ሀበሻ አብሮ መብላት እንጂ አብሮ መስራት አይወድም ይባላል ተረቱ ማለት ነው። እና ከዛ አይነት ነገር ይጠብቀን። ደስ ይላል ጓደኝነታቸው። እንግዲህ ብሩኬ ዛሬ ወይ ሊያመሰግነው ነው ወይ prank ሊያደርገው ነው ወይ ስጦታ ሊሰጠው ይሆናል ለጓደኛው። ምክንያቱም ቃሉን ስላከበረለት ፍቅረኛውን ስለተንከባከበለት ማለት ነው። እና ያበደ ቪዲዮ ነበር ማለት ነው። ባለፈው ሀይሚ እያደረገችው prank ማለት ነው። የእውነቴን ነው የምላችሁ እና ዛሬ ደግሞ እንጠብቃለን ምን እንደሚያደርጉት። ግን የሀይሚ አስተያየት የሌለ ነው የሌለ ነው አልኳችሁ። እንዴ ተመስጣበታለ አስተያየት ትጠላላችሁ። OMG ማለት ነው። እና ለቻናሌ አዲስ የሆናችሁ ቅድሚያ አመሰግናለሁ። ቻናሌ ስለምትከታተሉ like፣ share፣ subscribe እንዲሁም comment ለምትጽፉልኝ እህቶቼ ወንድሞቼ ከልብ አመሰግናለሁ። አሁንም ደግሞ ለቻናሌ አዲስ የሆናችሁ like፣ share፣ subscribe Comment በማድረግ አበረታቱኝ። አይከፈልበትም ውዶችዬ። አብረን እንደግ፣ አብረን እንስራ፣ ታሪክ እናድርግ ማለት ነው። ስንደጋገፍ ነው፣ የምሬ ነው። አንድ እጅ ብቻውን እንደማያጨበጭብ ሁሉ እኛም ተጋግዘን እንስራ። እወዳችኋለሁ ውዶችዬ ማለት ነው።